ጀግናው የአገሪቱ ጥምር ጦር በድል ላይ ድል ደርቧል። ታሪካዊቷ አክሱም ከተማ ነፃ መውጣቷ ተበስሯል። የአገር መከላከያ ሰራዊቱም ዛሬም ወደ መቀሌ የሚያደርገው እንቅስቃሴም በሁሉም አቅጣጫ አጠናክሮ ቀጥሏል። ግዙፉ የአየር ማረፊያ በቁጥጥር ስር ውሏል። መንግሥት ትግራይ ለመቆጣጠር ከመከላከል ወደ ማጥቃት መሸጋገሩን አስታውቋል። በዚህም በክልሉ የተያዙ ቦታዎችን ይፋ አድርጓል። ሁሉም እግሮች ወደ መቀሌ ተጉዘዋል። ህወሓትን ለመቅበር ጉድጓድ እየተማሰ እንደሆነ ተነግሯል። ህወሓትም ጭንቅ ውስጥ ለመግባቱ ተሰምቷል። አሸባሪውና ጨፍጫፊ ቡድን የማይቀረውን የሞት ጽዋውን ሊጎነጫ ተቃርቧል። በዚህም ህወሓት ነፍስ ውጪ ነፍስ ግቢ ላይ ይገኛል። አክሱምና አዲግራት እልቂት ሆኗል። የኢትዮጵያ ኮማንዶ በኤርትራ አቅጣጫ ሰንጥቆ ገብቷል። መዳረሻውንም መቀሌ ነው ብሏል። ይህን ተከትሎም ህወሓት ለቅሶውን ጀምሯል። የመንግስትና የኤርትራ ኃይሎች በአዲግራት ቀጥቅጠውኛልና ድረሱልኝ ሲል አስታውቋል። ጥምር ጦሩ ግን አድፍጦ ስራውን እየሰራ እንደሚገኝ ተነግሯል። ሽሬና አክሱምን ተቆጣጥሮም አዲግራትን በቀለበት ውስጥ አስገብቷል። ህወሓት በራያ ግንባር እስከ መሆን ተሸኝቷል። ምሬ ወዳጆና ሐሰን ከረሞ ከመከላከያ ጋር ድንቅ ጥምረት ፈጥረዋል። በግራ ካሶ ሳር ቅጠሎ በደም ተጨማልቋል። ተገልብጦ የመጣው ማዕበልም ላይመለስ ቀርቷል። የግራ ካሶ ተራሮች በጁንታው ሬሳ ተሞልተዋል። ጥቂት ብርቱዎች ብቻ እግሬ አውጪ ብለው አመልጠዋል። የመቀሌው ጉዞ አይቀሬ ሆኗል። የአበርገሌው ኮማንዶ መቀሌ አፋፍ ላይ ይገኛል። የአላማጣው ጥምር ጦር መሆኒ ደጃፍን ተሻግሯል። በሁሉም አቅጣጫ የመንግስትን ትዕዛዝ የተጠባበቀ በተጠንቀቅ ቆሟል። የጁንታው መቀበሪያ ዋሻዎች ቀድመው በመከላከያ እጅ ላይ ወድቀዋል። ጤና ይስጥልን ክቡራትና ክቡራን፣ ከአክሱም፣ ከአበርገሌ፣ ከመቀሌ፣ ከሰቆጣ፣ ከራማና ከመተማ የተሰሙና የታመኑ የድል መረጃዎችን አካተን ቀርበናል። ክቡራን አድማጮች፣ ፈጣንና የታመኑ መረጃዎች ደርሷችሁም like ና comment፣ subscribe ማድረጋችሁ እንዳይረሳ። በአስተያየት መስጫው ላይ ድል ለሀገሬ ሞት ለጠላቶቿ ለነወያኔ እያላችሁ እንዲጀምሩ በትህትና ጠየኩ። በቀጥታ ወደ መረጃው። የወገን ጦር ዛሬም በድል ጎዳና ተሸጋግሯል። የህወሓት ጁንታ ቡድን ለሰላም ድርድር ዝግጁ መሆኑን በገለጸ በሰዓታት ውስጥ በከፈተው ውጊያም በጀግናው መከላከያ ሰራዊትና በጥምር ጦሩ ተገቢው ምላሽ ተሰጥቶታል። የሀገራችን ታሪካዊ ከተማ በቁጥጥር ስር መዋሏ ተነግሯል። አክሱም ነፃ መውጣቷ ተበስሯል። ከመቀሌ በ200 ኪሎ ሜትር ርቀት ላይ የምትገኘው አክሱም ከተማ በዚህ ሰዓት ነፃ መውጣቷ ተነግሯል። ጀግናው መከላከያ ሰራዊት ከተማዋን ተቆጣጥሮም በማጽዳት ስራ መጠመዱ ተነግሯል። የህወሓት ጉጅሌ ቡድን ታሪካዊ ቅርሶችን ተገን በማድረግና ከፍተኛ ከባድ መሳሪያዎችን በመደበቅ ለቀናት እልህ አስጨራሽ ውጊያ ቢያደርግም የማታ ማታ የረገፈው ረግፎ የቻለው ፈርጥጦ እድለኛው ጦሩን ፈቶ እጁን ሰጥቷል። የመከላከያ ሰራዊትን የውጊያ ስልት መቋቋምና መመከት ባለመቻሉ ሙትና ቁስለኛውን በመያዝ ከአካባቢው ሸሽቶ ለመውጣት በፍርጠጣ ላይ መሆኑም ታውቋል። በሌላ በኩል ጁንታው በ8 ወራቱ የትግራይ ሕግ ማስከበር ዘመቻ በአክሱም ሐውልት ግቢ ደብቆት የነበረውና ረጅም ርቀት ተወንጫፊ ሮኬቶችና ለመቁጠር የሚታክቱ እጅግ በርካታ የልዩ ልዩ መሳሪያ ተተኳሾች በቁጥጥር ስር መዋላቸውም ተነግሯል። በራማ አቅጣጫም ሲደረግ የነበረው እልህ አስጨራሽ ውጊያ ድል በድል ተደምድሟል። ራማ ከተማ ቀጥሎ በሚገኘው ዳአሮ ተክላይ በተባለው ቦታ ጦርነቱ ቀጥሎ ሰንብቷል። እዚህ እልህ አስጨራሽ ውጊያ በኋላ ዳአሮ ተክላይ ከተማ ዙሪያ የሚገኙ ወሳኝ ቦታዎች በወገን ኃይል እጅ ገብተዋል። ከጥቅምት 8 ቀን ጀምሮ ህወሓት የአድዋ ዳዕሮ ተክላይ መስመርን ለመከላከል ከ6 ብርጌድ በላይ ኃይሉን ቢያሰልፍም እንዳልተሳካለት ተነግሯል። በየግንባሩ አብዛኛው የህወሓት ታጣቂም የተበታተነ ሲሆን ቀሪው ወደ አድዋ ተራሮች ስፍራ ማፈግፈጉ ተነግሯል። ውሎውን በነበረው ውጊያ ሰለክላካ ዙሪያ ሁለት ዙር ምሽጎችን ይዞ የነበረው የህወሓት ታጣቂም በ2 ቀናት ውጊያ ተሸንፏል። አስቸጋሪው የሰለክላካ ተራራ ስፍራ በጀግኖቹ ክንድ ተሰባብሯል። አቀብ ተራ ተብሎ በሚጠራው ሰንሰለታማ ተራራ ዙሪያ ህወሓት በርካታ ፈንጂዎችን ከመሬት በታች ቀብሮ በሁለት ዙር ለመከላከል ያደረገው ሙከራ ከሰሜን ዕዝ መጠቃት በፊት አካባቢውን እንደእጃቸው መዳፍ ጠንቅቀው በሚያውቁት የመከላከያ ሰራዊት አባላት በጥንቃቄ እንዲከሽፍና እንዲመክን መደረጉ ተነግሯል። ህወሓት ከሽሬ በኋላ ከፍተኛ ሁኔታ የተማመነበት የሰለክላካ አቀበት ተራራ በረቀቀ የወገን ስልትና የጦርነት ብልጫ መደርመሶ በህወሓት ዘንድ ከፍተኛ ጭንቀት ፈጥሯል። ከአቀብትራ ተራራ ቀጥሎ የሚገኘው የውቅሮ ማይ ከተማና አካባቢውም በአሁኑ ሰዓት ሙሉ በሙሉ ነፃ መውጣት ተበስሯል። ሌሊቱንም ከአክሱም ከተማ ወጣ ብሎ የሚገኘውን ዱራ የተባለ ቦታ በወገን ቁጥጥር ስር የዋለው ጀግናው መከላከያ ሰራዊት በዚህ ሰዓትም አክሱም ከተማን በመዳፉ ማድረጉ ተነግሯል። ይህ በእንዲህ እንዳለም በደደቢት ግንባር ከዋናው እዝ ውጭ ሆነው የሚንቀሳቀሱት የህወሓት ታጣቂዎች ክሳገባ ተብሎ በሚጠራው አካባቢም በተደረገው እልህ አስጨራሽ ውጊያ ብዙዎቹ ከጥቅም ውጭ ሆነዋል ተብሏል። በዚህ ቀጠናም እጃቸው እንዲሰጡ ጊዜ የተቀመጠላቸው ታጣቂዎች አሁንም በደደቢት ዋሻዎች አካባቢ ሚና አልባ እንቅስቃሴ እያደረጉ ነው ተብሏል። ከሽሬ ክሳ ገባ ደደቢት ተከዜ ቆራሪት የሚያገናኘውን አውራ ጎዳናም አስተማማኝነት ለማረጋገጥ በዚህ ሰዓት ከፍተኛ ርብርብ እየተደረገ እንደሆነ ተነግሯል። ህወሓት ሮኬት ያስወነጨፈበት የምድር ውስጥ ዋሻም ታውቋል። በ2013 ዓ.ም የጎንደርና የባህር ዳር የአስመራ ከተሞችን ህወሓት በሮኬት መደብደቡ ይታወሳል። ይሄ ቦታም ከእንዳ አባጉና ወደ ተንቤን አቅጣጫ አዴት ተብሎ እንደሚጠራ ተነግሯል። ሁለት የህወሓት ከፍተኛ የጦር አዋጊዎችም መደምሰሳቸው ተነግሯል። አዲ አሮ ተብሎ በሚጠራ ቦታ ሁለት የህወሓት ከፍተኛ የጦር አዋጊዎች ተደብቀው ተገኝተው ተደምስሷል። ሁለቱ አዋጊዎችም በኢትዮጵያ የጦር ሰራዊት ሳሉ ከፍተኛ የሆነ ኃላፊነት የነበራቸውና የጀኔራልነት ማዕረግ የነበራቸው ናቸው ተብሏል። አዋጊዎቹም ከ2013 ዓ.ም ጀምሮ የሰሜን ዕዝን በማስጠቃትና ክህደት በመፈጸም የሚፈለጉ እንደነበር ተነግሯል። አዋጊዎቹ ማንነትና ስም ግን እስካሁን በግልጽ አልተነገረም ተብሏል። ሁለቱ አዋጊዎቹ በክፍለ ጦር ደረጃ በተዋቀረው የህወሓት ታጣቂ ቡድን ከጽሊሞይ እስከ ዳሮ ድረስ የነበረው ውጊያ ሲመሩ እንደነበር ተነግሯል። ንጋትና እውነት እያደረ ይጠራል። ውሸትና ፕሮፓጋንዳ መሰረቱ ኖት የቆየው ህወሓት የመቀበሪያ ጊዜው በጣም ተቃርቧል። ህዝቡ በደስታና በተስፋ ስርዓተ ቀብሮን የሚሳተፍበት አሸባሪ ነው በታሪክ ይቀመጣል። ህወሓት ከተባለው ካንሰር የትግራይ ህዝብ ነፃ እንዲወጣም ሰራዊቱ የማይከፍለው መስዋዕትነት የለም። ሰብአዊ እርዳታም ለትግራይ ህዝብ እንዲደርስም ከመቼውም ጊዜ በላይ የተሰራ እንደሆነ ተነግሯል። ሰራዊቱ በተቆጣጠረባቸው የትግራይ ከተሞችም አረመኔው ቡድን ለታጣቂው ያከማቸውን የእርዳታ እህል ለህዝብ እያከፋፈለም ህዝባዊነቱን ከቃል በላይ በተግባር እያረጋገጠ ይገኛል። ለትግራይ ህዝብ የማጠልቅ የሆነ ፀሐይ ትወጣ ዘንድ መንግስትም በከፍተኛ ሁኔታ የሰራ ይገኛል። በቀዳሚ ጉዞው ወራሪ ቡድን ያበላሸውን ከማስተካከል ጀምሯል። ዓለም አቀፍ የተራድኦ ድርጅቶችም ለትግራይ ህዝብ የተሳለጠ እርዳታ እንዲያደርሱም ከቀናት በፊት የመንግስት ኮሚኒኬሽን ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎም የሚመጡ እርዳታዎችን ለማስተናገድና ለማቀላጠፍ የማጓጓዣ አማራጭ ሰራዊቱ በተቆጣጠረባቸው ከተሞች የተሰራ እንደሆነ ተነግሯል። ከእርዳታ ባለፈ በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን ለማስጀመር በትጋት ስራው እንደተጀመረም ተነግሯል። በቅርቡ የሰሜኑ ህዝባችን መብራት፣ ኔትወርክ፣ ውሃና የባንክ አገልግሎቶች መጠቀም እንደሚጀምርም ማረጋገጫ ሁሉ መስጠት በሚቻልበት ሁኔታ ሁሉ ተሰርቷል። የትግራይ ህዝብ እኔን የመከታ ምርጫ የለም በሚል ፕሮፓጋንዳ ደሙን ሲመጠው ከቆየው ከህወሓት ጉጀሌ ቡድን ተገላግሎ ወደ ህይወት የሚመጣበት ጊዜ ተቃርቧል። የዘንድሮ የፀሐይ ወቅትም በተለይም የመቀሌ ህዝብ ትልቅ ተስፋ ሰንቆ የሚጠባበቅበት እንደሆነ ተነግሯል። ህዝቡም የህወሓትን ዕለተ ፍጻሜ ናፍቋል። በተለይም ጀግናው መከላከያ ሰራዊት በተቆጣጠረባቸው ከተሞች ያሰፈነው መረጋጋትና የተጀመረውን የእርዳታ አቅርቦት መስማቶ ለመቀሌ ህዝብ ትልቅ የተስፋ ስንቅ ሆኖታል። መከላከያ ወደ ትግራይ ዋና ከተማ ገብቶ እንደ ሽሬና አክሱም ከተሞች ሁሉ እንደሚያረጋጋትም እምነት አድሮበታል። ጀግናው መከላከያ ሰራዊታችን እንኳን ለአገር ልጅ ለማንኛውም የሰው ዘር ዋስ ጠበቃ መሆኑ ይታወቃል። ይህን የችግር ደራሽነቱንም መቀሌ ለሚጠብቀው ህዝብ እንደሚያሳይ ተነግሯል። ዛሬ በአዲስ አበባ ከተማና በሌሎች ክልሎችም የተደረገው ሰላማዊ ዛሬ በመዲናችን አዲስ አበባና በሌሎች ክልል ከተሞችም የተደረገው ሰላማዊ ሰልፍ ለትግራይ ህዝብ አዲስ የሰላም ፀሐይ መውጣቱን የሚያረጋግጥለት ነው ተብሏል። ጦርነት ባህላዊ ጨዋታ ነው በሚል ትምክህት ለሶስተኛ ዙር ውጊያ የጀመረው ህወሓት በቆራጡ ሰራዊታችን አይቀጡ ቅጣት የቀመሰ ይገኛል። በየግንባሩ ሽንፈት የተደራረበበት መግቢያው መውጫው ጠፍቶታል። የሀገር ካስማ መከላከያችን በሚታወቅበት ጀግንነት የሚያስጠራው ድል አስመዝግቧል። ያስመዘገበም ገስግሷል። የትግራይ ሕዝብ ጠላቱ ከሆነው የህወሓት ቡድን ነፃ ለማውጣት በቆራጥነትና በብርቱ ኃይል ግስጋሴውን ቀጥሏል። የወገን ጦር ግስጋሴም ለወራሪው የሞት ያህል ቢፈራውም ሰራዊቱን ግን ሊያስቆም አልቻለውም ተብሏል። የተሸነፈው ወራሪውም ወደ ነበረበት ሲመሸግ ከያለበት በጀግኖቹ ክንድ የደቀቀው ወራሪ ቡድንም ወደ ነበረበት ሊመሸግ ከያለበት ተሰባስቦ በእግሬ አውጭኝ ወደ መቀሌ የገሰገሰ እንደሚገኝ የውስጥ አዋቂ መረጃዎች ገልጸዋል። ያለውን ገንዘብና የሰው ኃይል አሟጦም ለወራት በድርድር ስም ለጦርነት ሲዘጋጅ የከረመው የሽብር ቡድን ሶስተኛ ዙር ብሎ በሰየመው ጦርነት ላይ የደረሰበትን ሽንፈትም አምኖ ለመቀበል ተቸግሯል። በሌላ በኩል በራያ ግንባር ቀርሶርሌ፣ ባሶ፣ ጎባ ጋሪያ፣ ቃለ አረ ዛሬ ነፃ መውጣታቸውም በዚህ ግንባር ራሱን አደራጅቶ የመጣው የህወሓት ታጣቂም አብዛኛው ከጥቅም ውጭ መሆኑ ድል በድል አድርጎታል።